ኦርቶዶክሳዊ ባለማተብ ተገኝቷል። ጎስዬም ዛሬ ከኛ ጋራ በምስጋና ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ መላው ሕዝበ ክርስቲያንን
ወደ እግዚአብሔር ቤት መጥተው እንዲህ ለምስጋና ሲተባበሩ እጅግ ደስ ይላል። እናመሰግናለን ቬሮኒካ።
የምንወዳት የምናከብራት አርቲስት ቬሮኒካ አዳነ 800,000 ብር ሰጣለች።
ሰናይ ሰናይ መዓዛ ሰናይ ሰናይ።
ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል።
አዎ፣ አትደንግጡ፣ አትደንግጡ፣ አትደንግጡ። እነዚህ ኦርቶዶክሳውያን ወጣቶች ነሐሴ 11 ቀን በሚሊኒየም አዳራሽ የተሰበሰቡ ናቸው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። እንግዲህ ማዕዶት ለኢትዮጵያ የተሰኘው መርሃ ግብር እውነት እላችኋለሁኝ ከኋላም እንዳያችሁት ዓለምን አስደምሟል ነው የምላችሁ። ኦርቶዶክሳውያን መሆኑ ምንኛ መታደል ነው። እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳቸው አደረሰን ማለት እወዳለሁ። በቅድሚያ እንግዲህ በሚሊኒየም አዳራሽ አርቲስት ቬሮኒካ አዳነ ድንቅ ነገር አሰምታናለች። ማዕዶት ለኢትዮጵያ በተሰኘው መርሃ ግብር ላይ በድንቅ ነገር አሰምታናለች። እውነት ለመናገር እግዚአብሔር ወደ ቤቱ እንድትመጪ ቤቱን በዝማሬ እንድታገለግሊው እግዚአብሔር ይርዳሽ ማለት እወዳለሁ። አርቲስት ቬሮኒካ እጅግ እናከብርሻለን በዚህ ተግባርሽ። እውነት ለመናገር በጣም ደስ የሚል ነገር ነው የሰማነው ከአርቲስት ቬሮኒካ። አሁን ቀጥታ የነበረውን ድባብ እናያለን። ከዛ ደግሞ አስገራሚ መልእክቶች አሉ፣ ዝማሬዎችን እንሰማለን። ሁላችሁም ኦርቶዶክሳውያን ከምንጊዜም በላይ ቪዲዮ like እያደርጋችሁ ጀምሩልኝ። ይህን channel subscribe ያደርጋችሁ ቤተሰብ ሁኑ። ቀጥታ ወደ ቪዲዮ እንላለን፣ ተከታተሉኝ።
ፍጹም የማይነጋ ተቆልፎ ቢቀር በሩ እንደተዘጋ እርሱን ተስፋ አድርገህ ባመንክበት ጽና። ቀናለው ቀናለው እግዚአብሔር ያደርግሃል ቀና፣ ቀናለው እግዚአብሔር ያደርግሃል ቀና። እንዲህ በአራት ነጥብ ቢዘጋ ምዕራፉ እግዚአብሔር ሊያሸንፍ እርሱ ሆኖ ሰልፉ መልካም መልካም ለመናገር አፉ ባይታደል ይህንስ ጠላት ምናለ ዝም ቢል? ተቆልፎ ቢቀር በሩ እንደተዘጋ እርሱን ተስፋ አድርገህ ባመንክበት ጽና። ቀናለው ቀናለው እግዚአብሔር ያደርግሃል ቀና፣ ቀናለው እግዚአብሔር ያደርግሃል ቀና። እንዲህ በአራት ነጥብ ቢዘጋ ምዕራፉ እግዚአብሔር ሊያሸንፍ እርሱ ሆኖ ሰልፉ መልካም መልካም ለመናገር አፉ ባይታደል ይህንስ ጠላት ምናለ ዝም ቢል? እልል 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 እያላችሁ ቢመስለንም።
ይህ መድረክ መስቀል አደባባይ ላይ ይደረጋል። በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏቸዋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ፣ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ፣ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እንግዲህ ዛሬ ነሐሴ 11 በዕለተ ሰንበት የምንገኘው በሚሊኒየም አዳራሽ ነው። ሁሉም ኦርቶዶክሳዊ ባለማተብ ተገኝቷል። ጎስዬም ዛሬ ከኛ ጋራ በምስጋና ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ መላው ሕዝበ ክርስቲያንን አሁን እንግዲህ የኪዳነ ምሕረት የፍልሰታ ጾም ላይ ነው ያለነው። በዛም እንደመሆናችን መጠን እንግዲህ ለሀገራችን ጸሎት ልናደርግ ይገባል። ሁላችንንም እንግዲህ እግዚአብሔር አምላክ ለዚህ አብቅቶናል። 2018ን እንግዲህ በሰላምና በፍቅር በጤና እንዲሁ እንዲያቆየን ደግሞ መልካም ምኞቴን መግለጽ እፈልጋለሁ እንደ አንድ ኦርቶዶክሳዊ።
እናትዋ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በሚሊኒየም አዳራሽ ነሐሴ 11 በማዕዶት ፕሮግራም ነው የምንገኘው።
እጅግ በጣም ደስ ብሎኛል። ስመኘው የነበረ ፕሮግራም ነው። ክብሩን እግዚአብሔር ይውሰድ። ለዚህ ያበቃን። በጣም ደስ ብሎኛል። አመሰግናለሁ።
ተዋሕዶ ሃይማኖቴ የጥንት አባቴ ማህተቤ አልበጥስም ለዘላለም ተዋሕዶ ሃይማኖት ነሽ የእናትና አባቴ ማህተቤ ትኖራለች ለዘላለም።
የምንወዳት የምናከብራት አርቲስት ቬሮኒካ አዳነ 800,000 ብር ሰጣለው ብላለች።
በጣም ይደንቃል። አመስግኑልን ልብላችሁ። እግዚአብሔር ይመስገን። የጥበብ ሰዎች ወደ እግዚአብሔር ቤት መጥተው እንዲህ ለምስጋና ሲተባበሩ እጅግ ደስ ይላል። እናመሰግናለን ቬሮኒካን።
መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ እኸ ገብረ ሕይወት መዓዛ ሰናይ ገብረ ሕይወት መዓዛ ሰናይ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ ሌሎችን እንድንሰድብ፣ ሌሎችን እንድናበሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎችም በብሽሽቅ ውስጥ ያሉ፣ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ መሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለእሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ፣ የመልስ ምት ለመምታት፣ ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን፣ ክርስቲያናዊ አለባበሳችን በራሱ የመልስ ምት ስለሆነ በቂ ነው።
ትዝታው ሳሙኤል እንደዛ ሲጋጋጥ የነበረው እንደዚህ አይነት ፕሮግራም ለማዘጋጀት ነበረ። ነገር ግን መምሰል እንጂ መሆን አይቻልም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነጭ ለብሳችሁ ኑ የሚል ትዕዛዝ መስጠት አይጠበቅባችሁም። ሕዝቡ ምን መልበስ እንዳለበት በራሱ ያውቃልና። በእኛ ቤት ነጭ መልበስ መለያችን፣ ዩኒፎርማችን እንጂ በግድ እንደዚህ አድርጉ ብለን ትዕዛዝ የምንሰጠው ጉዳይ አይደለም። 13ኛው ማዕዶት ለኢትዮጵያ እንዲህ ባማረና ደስ በሚል ሁኔታ በጸሎት በምስጋናና በስብከት ተካሂዶ በሰላም አልቆልናል። እግዚአብሔር ይመስገን።
እቺ ናት እናቴ ኦርቶዶክስ፣ እቺ ናት። ያውልህ ነጭ ለበስ ሳይባል እንደ ጨረቃ እንደ ሐር ነጭ ለብሶ የሚመጣ እቺ ናት እምዬ ኦርቶዶክስ። ባልም አይጠፋበት ሚስትም አትፈለግበት እቺ ናት ኦርቶዶክስ፣ እምዬ ኦርቶዶክስ እቺ ናት እውነቷ፣ እቺ ናት። እግዚአብሔር ይመስገን። ሚስቴን አፋቱኝ የማይልበት፣ ባሌ ሴት አለ የማይባልበት እቺ ናት ነጭ የለበስናት ኦርቶዶክስ ለዘላለም እቺ ናት ኦርቶዶክስ።
ከ20,000 በላይ ምዕመናን በተገኙበት ማዕዶት ለኢትዮጵያ በሚሊኒየም አዳራሽ እየተከናወነ ይገኛል። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። ማዕዶት ለኢትዮጵያ ተከታታይ መርሃ ግብሮችን ሲያዘጋጅ እንደነበረ የሚታወስ ነው። ዛሬ እንግዲህ ነሐሴ 11 ቀን 13ኛውን ማዕዶት ለኢትዮጵያ በሚሊኒየም አዳራሽ ከ20,000 በላይ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት እየተከናወነ ይገኛል። በዚህ መርሃ ግብር ላይ የዝማሬ አገልግሎት፣ የቃለ እግዚአብሔር አገልግሎትና እንዲሁም ደግሞ በፈረንሳይ የሚገኙ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤትን ለማጠናከር የተዘጋጀ መርሃ ግብር በመሆኑ እነዚህና ሌሎች መርሃ ግብሮች በዚህ ላይ ይከናወናሉ። በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን ነጭ በመልበስ ተገኝተዋል ማለት ነው። እንግዲህ እግዚአብሔር አምላክ እንኳን ለዚህ ቀን አደረሳችሁ ማለት እንፈልጋለን።
ወንድማችን ለፓስተር ትዝታው ይህን ቪዲዮ አድርሱልኝ። ፓስተር ትዝታው እውቀት ያስፈልጋል። አንዳንዴ ስናወራ ምልህ እኔ ለምንድን ነው ኦርቶዶክስ ተዋህዶ ወይም ኢትዮጵያ የኢትዮጵያ calendar ለምን እንደዚህ ሆነ የሚለውን እስቲ ላሳይህ ከነ ማስረጃው። ለፓስተር ትዝታው አድርሱልኝ።
Ethiopia is in 2017 right now, and no, that's not a mistake. Well, they follow their own calendar, not the Western one. And they never changed it because they didn't need to. The Ethiopian calendar is based on an ancient version of the Coptic calendar, and it calculates the birth of Jesus 7 to 8 years later than the Gregorian one. Here's where it gets even more interesting. Their year has 13 months, not 12. 12 months of 30 days and a short month called Pagume. Please excuse me if I'm pronouncing it wrong.
ጳጉሜ ነው።
Pagume has just 5 or 6 days, depending on leap year. So why didn't Ethiopia just adopt the Gregorian calendar like everyone else? Because Ethiopia was never colonized. There was no empire forcing them to change time itself. So think about that. What if time, the year we're told it is, isn't neutral at all? What if it's a tool of empire? Ethiopia shows us that time isn't universal, it's historical, it's political, it's spiritual.
And it's one of the few African nations that said, "No, we'll keep our own time." So yes, they're in 2017, but maybe they're not behind. Maybe they're just not following the clock set by colonizers. Have you heard this before? Would you live by a different calendar if you had the choice? This is the Africa you're not shown. I'm here to show you.
ኢትዮጵያ ያደረገችው በመጀመሪያ colonize ባለመደረጓ የራሷ ሰዓት አላት። የ Coptic calendar ነው የምትጠቀመው። ከምን ከክርስቶስ ልደት በፊት በነበረው በዛ ነው የምታምነው። የተገናኘ ተግባባ። ስለዚህ exactly the same ነው። ያንን ሁሉም ይጠቀሙት ነበር። ሁሉም ግን colonize ሲያደርጉ የራሳቸው set of rules አላቸው። Colonize የሚያደርጉ ሀገሮች ቋንቋን እንድትቀይር ያደርገዋል። አሁን ለምሳሌ አብዛኛው አፍሪካ country የራሳቸው ቋንቋ አይደለም first language ኣቸው። ስለዚህ colonize ሲያደርጓቸው የእነሱን ነገር ጨምረውባቸው ቋንቋቸውንም ባህላቸውንም እያንዳንዱን ነገር ይሰጡ። የራሳችንን ነገር ወደ colonize ወደ ተደረጉት ለመውሰድ ትዝታው የሄድክበትና የ zodiac sign ብታመጣ በመጀመሪያ እውቀት ይጠይቃል። ስለ zodiac sign ካወራ 13 ወር አይልም። It doesn't say 13 ወር የለውም zodiac sign። ግባና 13 ወር የሚባል የለም zodiac sign። ሌሎቹ በራሳቸው ጊዜ ሰግስገውት ነው። ስለዚህ የእነሱን መንገድ ከተከተልክ ሁሌ ትወድቃለህ። ሁልጊዜ ነጫጭቦቹ ስላሉ ብቻ የራሴ quality የለኝም፣ የራሴ ማንነት የለኝም ካልክ ትወድቃለህ። Even የ Christmas ቀን ምን እንደሆነ የአሜሪካኖቹን ብዙ ሰው if you look it up በጣም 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 ትክክል ያልሆነ ነው። ማንም የሚላችሁ ትክክለኛው የእኛ እንደሆነ ነው የሚናገሩት ነጮቹ ራሳቸው። ትክክለኛው ፋሲካ፣ ትክክለኛው አዲስ ዓመት፣ ትክክለኛው all that የኛ ለምን ከሃይማኖት ጋር በተያያዘ እና በመንፈስ ቅዱስ ተመርተው የተደረገ ነገር እንጂ ዝም ብሎ አይደለም። ማንበብን የመሰለ ሰው የሚያደርግ ነገር የለም። ሁሉንም አንብቦ አይደለም ነው የሚያስፈልግ ነገር ግን ማንበብ ያስፈልጋል። አሁን ትዝታ የመሰለው zodiac sign ኑ 13 ስለሆነ ጳጉሜን ጨምረው ያደረጉ መስሎታል። አገናኝቶታል ከሌላ ነገር ጋር፣ 13 ቁጥርን ከሌላ ነገር አገናኝቶታል። እሱ it has nothing to do with እኛ ብቻ ነን ያንን calendar የምንጠቀመው። There's nobody else, that's us.